የሰማችውን ነገር ማመን አቃታት። እንዴት ይሄ ነገርማ በፍጹም አይሆንም እያለች እንግዲህ ከራሷ ጋር ግብ ግብ ፈጥራለች። አናን እንግዲህ ጉሮሯን አንቃት፣ ሰላምዬ እንዴት እንደዚህ ታደርጊያለሽ? አንቺ ደህና ሰው መስለሽ እኔ እርግብን ነበረ ክፉ ሰው አድርጌ የማየው፣ ለካ አንቺ ነሽ እንደዚህ ያደረግሽው ብላ እንግዲህ ሀናን ሲጥ አደረገቻት። ሀና ግን ምንም የምታውቀው ጉዳይ የለም። ነገር ግን ሴትይቱ ስኳሯ ቀንሶ ሀና check አድርጋት ከዛ በኋላ ምግብ ያስፈልገውታል እማዬ ስትላት፣ አይ በልቻለሁ እኮ የኔ ልጅ በልቻለሁ፣ በቅርቡ ነው የበላሁት ስትላት፣ አይ አይሆንም እኔ ራሴ ሰርቼ ይዤልዎት እመጣለሁ ብላ እንግዲህ kitchen ሄዳ የተሰራ ምግብ ስታይ ይዛላቸው መጣች። ሴትይቱም ያንን ምግብ በሉ። ሀና እንግዲህ በእሱ ቤት አሁን ሀና ናት የመረዘቻት ሊሉ ነው። ነገር ግን ሀና ምግቡን ሰጣቻት እንጂ ምግቡን የመረዘችው እርግብ ናት። ይሄ የእርግብ ሴራ መቼ እንደሚጋለጥ ባላውቅም ሀና ግን ስቃዩዋ እንደቀጠለ ነው። አሁን ወይዘሮ ሜላት ይሄንን ነገር ከሰማች ሀና አለቀላት። ሰላም ራሱ እንግዲህ ሀናን አሁን አትለቃትም ማለት ነው። ድንብላልዬ ግን መናገር አለባት። አንደኛ ነገር ወይዘሮ ባዩሽ ፎቶውን እንዳጠፋች ታውቃለች። እርግብና ባዩሽ እንደሚያስፈራራት ታውቃለች። ስለዚህ ሁሉንም ነገር ተናግራ ከዛ ቤት ብትወጣም አይቆጫትም። ግን እውነቱን ደብቃ የሰው ልጅ መሰቃየት ጥሩ አይደለም። እንግዲህ ያለምንም ጥፋቷ ነው ሰላም ሮጣ መታ ጉሮሯን ያነቀቻት እንትናን ድንብላልን ማለት ነው። እሷም ደግሞ ደንግጣ ስቅስቅ ብላ አለቀሰች። ምን አደረግኩ ምንድን ነው ያደረግኩት ብላ እንግዲህ እሷም ዝጊ እገልሻለሁ እንግዲህ ሀና ናት በግድ ያላቀቀቻት። ነገሩ ሁሉ ዞሮ ግን ወደ ሀና መጣ። ሀንዬ ምስኪን አባዬ፣ ሁሉም ነገር ይቅርብንና ወደ ደሴ እንመለስ፣ በቃ እኔ ምንም አልፈልግም፣ ከአንተ ውጪ ማንም አልፈልግም እያለች እንግዲህ የተማጸነችው ትገኛለች። እሳቸውም ደግሞ ላቶም ዘሪሁን እባክህን ከፍቶኛል፣ ወንድሜ ከፍቶኛል፣ ልጄ ሳትክደኝ አይቀርም አላቅም፣ ብቻ የሆነ ባዶነት ነገር ውስጤን ይሰማኛል እያሉ አቶ ኖላዊ ስቅስቅ ብለው ያለቅሳሉ። ለምን ምንድን ነው የሆንከው ሲሏት ሲደውሉላት ራሱ ሮጣ ነው የሄደችው። ምንም ምንም ሳትል እዛው አደረች። እስካሁንም ራሱ አልመጣችም። በቃ ልጄ ተለይታኝ ሄዳብኛለች። ቤተሰቦቿን ስታገኝ ከኔ ርቃለች። ወይኔ የፈራሁት ነገር ደረሰ። ምን አደርጋለሁ እድሌ ነው እያሉ እንግዲህ ኧረ ተው ተረጋጋ፣ እንደዛ ልታደርግ አይችልም። ለማንኛውም ስትመጣ ምክንያቷን እንጠይቃታለን። ምንድን ነው ምክንያቷ ብላ እንግዲህ ቢጠይቋትም ከዛም ሀና ወደ ቤት ተመልሳ መጣች። ሀንዬ ምን ነው ልጄ አላሳዝንሽም እንዴ? ባዶ ቤት ብቻዬን ጥለሽኝ ለምንድን ነው እዛ አደርሽው? አባዬ ምን ላድርግ የሆነ ልክ ያልሆነ ነገር ስለነበረ ነው እሳቸው ታመው እዛ ሆስፒታል ነበርኩኝ ለዛ ነው አባዬ አለች ማለት ነው። ሀና እኔ ፈርቻለሁ አላቅም፣ በቃ ልደብቅሽ አልችልም፣ ግን ውስጤ ፈርቷል አሉት። ምንድን ነው አባዬ ምንድን ነው የሆንከው? በቃ ሀና አንቺ ወደ ቤተሰቦችሽ እያመዘንሽ ነው፣ ስለዚህ እኔን ደግሞ አትፈልጊኝም ማለት ነው። አባዬ ለምንድን ነው እንደዚህ አይነት የምታስበው? እኔ እኮ ለእነሱ ነግሬያቸዋለሁ። እኔ የእናንተ ልጅ አይደለሁም ብዬ ተናግሬያለሁ። ስለዚህ እኔ ከእንደዚህ ከአንተ ውጪ ማንንም አልፈልግም። አባ እባክህን ሁሉንም ነገር እርግፍ አድርገን ወደ ደሴ እንመለስ አለች። እኔም በሀና ሀሳብ እስማማለሁ። ምክንያቱም ከሜላት አይን ስር ዞር ማለት አለባት። ሴትየዋ አንቃ ነው የምትገላት ሀናን አሁን ማለት ነው። ምክንያቱም ይሄንን ነገር ከሰማች ከባድ ችግር ነው የሚፈጠረው። ልጅቷ ባላደረገችው ነገር ግን ጠላቷ እራሷ ጉያ ውስጥ ነው ያለችው እርግብ። እንዴት ነው መጀመሪያ ላይ እርግብ ናት እንደዚህ ያደረገችው፣ እርግብን ነው የምጠራጠረው አሉ መናሴና ሰላም። አሁን ደግሞ እንግዲህ አሮጊቷ ምግቡን የሰጠችኝ ሀና ናት ስትል ሰላም መቋቋም አቃታት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ሀና ናት ምግቡን የሰጠችኝ፣ የተመረዘ ምግብ ያበላችኝ ሀና ናት አለች አሮጊቱ። ሰላም ደግሞ ይሄንን ነገር በፍጹም አይሆንም፣ እንዴት እንዴት ሊሆን ይችላል ብላ እንግዲህ እራሷን ጥሩ አድርጋ ከኔ ጋር አልነበረችም እንዴ ሀና እያለች ፈረደባት ሀና። በእውነቱ ሀናን አትለቃትም ሰላም። አንዳንድ ጊዜ ቆም ብለን ማሰብ ራሱ አለማሰብ ዋጋ ያስከፍለናል። ሰላም ደግሞ ትቸኩላለች፣ ሁሉንም ነገር በጉልበት ነው የምታደርገውና እንግዲህ ሀናን ጉሮሯን አንቃታለች ማለት ነው። ሀንዬ በጥጥህ ብላ ቀርታለች በማታውቀው ነገር ምስኪን።
ስለዚህ ይሄንን ነገር ደግሞ ድንብላል ታውቃለች። እምነቱን ድንብላል ስለምታውቅ መናገር አለባት። ምናልባት ምግቡ ሲመረዝ ድንብላል አላየችም፣ ግን ደግሞ ከዚች ከእርግብ ውጪ ማንም ሰው አያደርግም ብላ ታስባለች ብዬ አስባለሁ። ምክንያቱም ልክ አሮጊቷን ይዘዋት እንደሄዱ ቆሻሻ ውስጥ የሆነ ነገር እየፈለገች ነበረ። እዚህ ውስጥ ምንም አላገኘሽም እንዴት ስትላት፣ አረ እኔ ምንም አላገኘውም አለቻት። ከዚህ በኋላ ይቻ አሮጊት አንድ ነገር ብትጠይቅሽ ሲጥ አድርጌ ነው የምገልሽ፣ ስለ እኔና ስለ ባዩሽ አንድ ነገር ብትጠይቅሽ እያለች እንግዲህ ድንብላልን ታስፈራራታለች፣ እርግብ ማለት ነው። ስለዚህ እኔ እዚህ ቤት የቆየሁት ለእናንተ ስል እንጂ መቀመጥ አልፈልግም፣ በቃ ሸኙኝ፣ እንደ ጨርቄን ማቄን ሳልል ውልቅ ብዬ ነው የምፈልግ መውጣት የምፈልገው ብላ አለችው ለመናሴ። አንቺ እኮ ልሂድ ካልሽ ማንም አይከለክልሽም፣ መብትሽ ነው። እሱማ መቼ ጠፋኝ ብለህ ነው ቢሆንልኝ፣ ግን እንዳልወጣ ያሰረኝ ነገር አለ። Okay ገባኝ። እማዬ ናት አደለ እንዳትወጪ ያሰረችሽ? ኧረ እሳቸው መወጣቸው እና ማን ነው? ተወኝ እስቲ ግርማዬ፣ ጊዜው ሲደርስ ሁሉንም ነገር እነግርሃለሁ። በጭንቀት ብቻ ገደለቻቸው። እውነቱን ተናግራ ከዛ በኋላ ብትሄድም አይቆጭም። ግን እውነቱን ሳትናገር እኔ እንጃ። እኔ ድንብላልም አበዛቸው እንዴ! እኔ በሆን ፍርጥ ነው ማድረገው። ቤቱ እስከሚታመስ ለምን ትጠብቃለች? ስለዚህ ሀንቾ እንግዲህ ፈረደባት። እርግጠኛ ነኝ ሀና አይኗን አታያትም ሰላምን ካሁን በኋላ። ሲጀመር አንደኛ በስም አጥፊነት መክሰስ ራሱ ትችላለች ሀና ያለ ስራዋ ነው። በእርግጥ ደግሞ እንዲጠራጠሩ አደረጓት። ሀና ናት ምግቡን በግድ ልስጥሽ ብላ ለአሮጊቷ የሰጠቻት። አስባችሁታል? አሁን ማን ነው ምግቡን የሰጠሽ ስትላት ሀና ነች አለች አሮጊቷ። ምክንያቱም ሀና ስለሰጠቻት ያንን ምግብ ግን ምን ይደረግበት ምን ሀና ምንም የምታውቀው ጉዳይ የለም። በየዋነቷ ነው እንግዲህ ራሷን መስዋዕት እያደረገች ያለችው እና እርግብ ደግሞ ሀናን ያኔ ስትቀርባት እርግብ ምንድን ነው የሆንሽው? ንገሪኝ እባክሽን፣ እንደ ጓደኛም እንደ እህትም አድርገሽ ንገሪኝ። በቃ የፈለግሽውን ነገር ማሰብ ትችያለሽ፣ ነገር ግን እኔ በንጹህ ልቤ ነው የቀረብኩሽ። ምንድን ነው የሆንሽው ስትላት ሀና ከፍቶኛል ምናምን ብላ ከዛ በኋላ እርግብ አልቅሺ አልቅሺ እያስመሰልሽም ቢሆን አልቅሽና ሀናን እጅሽ ውስጥ ማስገባት አለብሽ። ከዛ በኋላ ሀናን ድልድይ አድርጌ የፈለግኩትን ነገር ማሳካት እችላለሁ። ሀዘን ለምክንያቱም ሀና እዛ ቤት ውስጥ እንድትጠላና እርግብ ብቻ እንድትወደድ ነው ያደረገችው አሁን ማለት ነው። ይሄ ነው አላማዋ። አንደኛ ነገር አሮጊቷ እርግብን በጭራሽም አትወዳትም፣ ልታያት ሁሉ አትፈልግም ማለት ነው። ስለዚህ እስች ልጅ ደግሞ እኔን ለምንድን ነው የምትጠላኝ? ምንድን ነው ያደረግኩት ብላ ስለዚህ ይሄንን ምግብ ሀና እንድትሰጣት ተደረገ። ገብቷቸዋል። ወይዘሮ ሜላትና ድንብላል ገበያ ሄደው ነበር አስቤዛ ሊገዙ። ቤት ውስጥ ደግሞ በሰዓቱ ያለችው እርግብ ብቻ ነበረች። ከዛም ሀና መታ እንግዲህ ሀናን ጥራልኝ ስኳር ይቀንሷል ወለዛ ምናምን ስትል ሴትይቶ ሀናን ጠርቶላት መናሴ እንግዲህ ሀና check አደረገች። ስኳሮት ደህና ነው ማማ ብላ ከዛ በኋላ ነው እንግዲህ ምግብ መብላት አለቦት፣ ምግብ ካልበሉ ሌላ ችግር ይፈጠራል ማማ። ኧረ በልቻለሁ የኔ ልጅ እኔ ራሴ ሰርቼ ነው የበላሁት ቅድም ስትላት፣ አይ አይሆንም፣ አሁንም ምግብ ያስፈልገውታል፣ እንደውም እኔ ነኝ ሰርቼ ሎት ይዤሎት የምመጣው ብላ እንግዲህ ያንን ምግብ ሰጠቻት። ስትበላ አላየንም። በእርግጥም ነገሩ ዞሮ ዞሮ እንግዲህ ሀና ራስ ላይ መጥተዋል ማለት ነው። አቶ ኖላዊ የፈሩት ነገር አልቀረም። ልጄን አንድ ነገር ያደርጉብኛል፣ ልጄን አንድ ነገር ያደርጉብኛል እንዳለ እንግዲህ ይኸው የእውነት መጣላት ሀና አላውቅም። ሰላምና ሀና እንደዛ እንዳልተዋደዱ እንግዲህ አሁን ሊቃቃሩ ነው። ምክንያቱም ሰላም ሀና ያለ ስራዋ ስለሆነ በጣም ውስጧ ይሰበራል፣ በጣም ማለት ነው። እርግጠኛ ነኝ አሮጊቷ ሄዳ ትጠይቃታለች። እማማ እኔ እኮ ምግቡን የሰጠሁት ወይ የተሰራ ምግብ ነው እንጂ ራሴ ሰርቼ አይደለም። ብቻ አያምኗትም። ለጊዜው ሀናን አያምኗትም። ሀና ነች የሰጠችኝ እስካለች ድረስ ቆይ አሁን እኮ የሆነ ነገር እኮ ያስታውቅባታል እቺ እርግብ ላይ ማለት ነው። በነገራችን ላይ እኮ አሁን ለምሳሌ ሀናን ሲያፋጥጧት ምናምን ነገር የሆነ ነገሯ ስትርበተበት ወይ ስትስቅ ምናምን እርግብ ላይ ያስታውቃል የሆነ ነገር ማለት ነው። እርግብን እንዴት ነው መጠራጠር ያቅታቸው? መጀመሪያ ላይ መናሴና ሰላም እርግብን ተጠራጠሩ። ከዛ በኋላ ደግሞ እንግዲህ ሄደው ሲጠይቋት ሀና ነች ሰጠችኝ አለች። መናሴም ደግሞ ይሄንን ሲሰማ ዝርር ብሎ ወደቀ።
እንግዲህ ያስባችሁታል ሀና ያልታሰበ ነገር እንዴት ሀና ልታረጋለች ብሎ እንግዲህ መናሴን በድንጋጤ faint በላ ማለት ነው። እውነት በጣም ነው የሚያሳዝነው። እኔ ሀና ነች የምታሳዝነኝ። ወይ እውነት ባልወጣላት